አንድ እህቴ ደወለችና እንዲህ አለችኝ፣ ከፌስቡክ መንደር ነው የምንተዋወቀው። ማውራት ጀመርን፣ ወሬያችን ወደ ፍቅር ተቀየረ። የኔ ማር፣ የኔ ፍቅር፣ የኔ ጣፋጭ፣ የኔ ነፍስ ነገር፣ የኔ ልዩ ነገር፣ አንቺን ባላገኝ ምን ይውጠኝ ነበር፣ አንቺ እኮ ማለት ከፈጣሪ የተሰጠሽ ልዩ ስጦታ ነሽ እያለ በፍቅር ቃላቶች ያቀልጠኝ ጀመር። እኔም ወደድኩት። ትንሽ ቆይና ስሜን ተነቅሶ አሳየኝ። በጣም ደስ አለኝ። ከዛም በኋላ ትንሽ ቆይቶ ፍቅሬ እንደዚህ እንደዚህ መኪና ለመግዛት 150 ሺህ ብር ጎሎኛል ላኪልኝ አለኝ። እኔም አልኩት ውዴ ገንዘብ የሚባል ነገር አልልክልህም፣ ገንዘብ ምልክልህ ሽማግሌ ስልክ ብቻ ነው አልኩት። እሺ አለኝና ቀጠልን፣ ማውራት ጀመርን። አሁንም ትንሽ ቆይቶ በቤት ኪራይ ኑሮ አልተቻለም፣ ቤት ለመግዛት 100 ሺህ ብር ጎሎኛል፣ please ላኪልኝ አለኝ። እኔም አልኩት የነገርኩ መሰለኝ፣ ገንዘብ ምልክልህ ሽማግሌ ስልክ ብቻ ነው፣ አለበለዚያ አልልክልህም አልኩት። ከዛም በኋላ እሺ አለኝና አሁንም ማውራት ጀመርን፣ ቀጠልን። የሆነ ቀን ፌስቡክ ላይ ፎቶውን post ኩት። Post አንድ የሰፈሬ ልጅ አየችና በጣም ያምራል ባልሽ አለችኝ። እኔም ከልብ አመሰግናለሁ አልኳት። እሱም comment አድርጎ ስለነበር comment ኡን ተጭና አዳረገችውና ተቀብሏት ማውራት ጀመሩ። ከዛም በኋላ ነገረኝ፣ እንደዚህ እንደዚህ የሰፈሬ ልጅ አዳርገኝ ተቀብያ ተዋራን፣ ስላንቺ ጥሩ ነገር አወራችኝ ነገረችኝ አለኝ። በጣም ደስ ይላል አልኩት። ከዛም በኋላ ትንሽ ቆይቶ ከእናቱ ጋር አስተዋወቀኝና እንደተለመደው አሁንም ገንዘብ ጠየቀኝ። አሁን ሳልክልኝም አለኝ። እኔም አልኩት ዝም ብለህ ገንዘብ ገንዘብ ብለህ ስትጠይቀኝ ለአንተ ያለኝ ስሜት እየሞተ ነው አልኩት። እሱም አለኝ እኔ እኮ በጣም እንደምወድሽ በዚህ ማረጋገጥ ትችያለሽ። ስምሽን ተነቀስኩ፣ ከቤተሰቤ ጋር አስተዋወቅኩሽ፣ አንቺ ግን የምትወጂኝ አይመስለኝም አለኝ። እኔም አልኩት ለአንተ መውደድ ብሎ ማለት መነቀስና ከቤተሰብ ጋር ማስተዋወቅ ነው። በጣም ተናድጄ block አደረግኩት። Block ሳደርገው የሰፈሬ ልጅ ከአንዳንድ block አደረገች። ከዛም በኋላ አሃ ምንድነው ብዬ block ኡን ፈትቼ ጻፍኩለት። እሱም አለኝ ከአንቺ የተሻለ አግኝቻለሁ፣ የሰፈርሽን ልጅ ጠብሻለሁ አለኝ። እኔም ጠርጥሬ ነበር ይመቻችሁ አልኩት። ከዛም በኋላ ትንሽ ቆይቶ በጣም ይቅርታ አንቺ ስላናደድሽኝ እንጂ አንቺን ነው የምወደው አለኝ። እና ምን ትለኛለህ አለችኝ። እኔም አልኩት ይሄ አጭበርባሪ የተካነ ቁማርተኛ ሌባ አማራጭ ሲያጣ ነው ድጋሚ ወደ አንቺ የመጣው። ይህን ሰው ድጋሚ በህይወትሽ ልታሳትፊው አይገባም። እንደው ፈጣሪሽን አመስግኚ፣ የዋህነትሽን አይቶ ሽማግሌ ልኮ ገንዘብሽን ስላልነጠቀሽ። የሌባ አይነ ደረቅ መልሶ ልብ ያድርቅ አሉ። ምኑ ስብዕናው ቢሞት ነው ከአንቺ የተሻለ አግኝቻለሁ እንዳላለ፣ እንዲሁም ደግሞ ገንዘብሽን ለመንጠቅ ያላረገው ጥረት እንደሌለ ድጋሚ እንደዚህ አይነት ነገር ሲጠይቅሽ። እናም ለማንኛውም ከዚህ ሰው በማይደርስብሽ ፍጥነት አመልጭ አልኳት። እናም ቤተሰቦች እንደዚህ የተካኑ ሰዎች አሉ። ገንዘባችሁን ለመጥለፍ ጊዜ የሚሰጣችሁ የራሳቸው ቤተሰብ ካልሆነ ጋር የሚያስተዋውቁ የኔ ማር የኔ ፍቅር እያሉ የሚቃዡ፣ please እባካችሁን ጥንቃቄ አድርጉ። የሚወዳችሁ ሰው ቢቸግረው እንኳን በስህተት ገንዘብ ላኩልኝ አይላችሁም። አይደለም ላኩልኝ ይላችሁ ልላክልህ ውዴ ብትሉት አልፈለግም ነው የሚለው። ምክንያቱም ገንዘብ ሰይጣን ስለሆነ ስለሚያውቅ ስለሚያሳስት ማለት ነው። አንቺን ያሳጣኛል ብሎ ስለሚፈራ ስለሚሰጋ ማለት ነው። ገንዘብ ላኪልኝ ካለሽ ይሄ እንዳይረፍድብህ አንተ የሚያስፈልግ እኔ ሳልሆን ስራ ነው በይው። ከአንዳንድ ነው የሚያመልጠው። ምክንያቱም
ወንድም በእግዚአብሔር እንዳታልፈኝ በእናትህ። እኔ 6 ዓመቴ ምንም ከቤተሰቦቹ ጋር አላስተዋወቀኝም። ጓደኞቹንም እንዳቅበት አይፈልግም። ግን አንዳንዴ ሳስተዋውሰው ስለ ወደፊት ያወራኛል። ልምጣ ስለው ትንሽ ስር ይለኛል። ወንድም እንዳታልፈኝ ትላለች አፍቃሪ ልብ ያላት እህታችን። ይኸውልሽ እህቴ፣ ይሄ አይወድሽም ከልቡ፣ እንደ ሁለተኛ አማራጭ ነው የሚጠቀምሽ። ከቤተሰቦቹ ጋር ያላስተዋወቀሽ በማንነት ስለማይኮራ ነው። በማንነት ቢኮራ ኖሮ ከቤተሰቦቹ ጋር ያስተዋወቅሽ ነበር። ጓደኞቹን እንድታቂያቸው የማይፈልገው ወይ ሚስት አለው ወይ ከሌላ ሰው ጋር ሌላ ግንኙነት አለው ወይ የደበቀሽ ሚስጥር ስላለ ነው። ያን ታውቂብኛለሽ ብሎ ፈርቶና ሰግቶ ነው። በራሱ ሰዓት ስለ ወደፊት የማያወራሽ ለወደፊት ከአንቺ ጋር አብሮ መኖር ስለማይፈልግ፣ ትንሽ ቆይ ሰድ የሚልሽ ከአንቺ ይልቅ ገንዘብሽን ስለሚፈልግ ነው። እና እህቴ ይሄ ሰው አይሆንሽም፣ ቁማርተኛ ነው። በማይደርስብሽ ፍጥነት ከዚህ ሰው አመልጪ። የማይወድሽን ሰው እየተከተልሽ ጊዜሽንም ራስሽንም አታቃጢ። ራስሽን መንከባከብ ጀምሪ። በዙሪያሽ አንቺ የሚፈልጉ ብዙ ሰዎች አሉ። በርሽን ክፈቺ። አንተ ቆይ የሴቶች ጠበቃ ብቻ ነህ? እስኪ በጣም የምወዳት ልጅ አለች፣ ግን በአካል ተገናኝተን አናውቅም። እናም ኢጃዛ በየሳምንቱ ትመጣለች። ምን ይሻለኛል ይላል አፍቃሪ ልብ ያለው ወንድማችን። ይኸውልህ ወንድሜ፣ እሷን ማጨናነቅና የራስ ማድረግ ከፈለግ እንደምትወዳት ንገራት። ለስለስ ባለ ድምፅ ፍቅርህን ገለጽላት። ስለ ወደፊት futuring አውራት። በጣም እንደምትፈልጋት ንገራትና አሳምነህ ቀጥረሃት ቅር። የተበለጠች ያህል ስለሚሰማት አንተን የራሷ ለማድረግ ምኞቷ ነው። ነቃበል ወዳጄ።